ሰላም ሰላም፣ ውድና የተከበራችሁ የሳምሪቱ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ በዚህ ይበልልኝ እያልኩኝ ዛሬም እንግዲህ ተመልሰን በተወዳጇ በጽናት ድራማ ተከስተናል። እንግዲህ የባለፈውን ክፍል ታስታውሱ እንደሆነ ኪሩቤል ጨብሶ ለጽናት ስልክ ደውሎ እንግዲህ አዲሷ ሰራተኛ ቆንጅየዋ ግባ እያለችኝ ነው ብሎ ሲደውልላት እንግዲህ ጽናትም በቅናት ተንበሽብሻ ሰኑን ያንቺ የምትመላለሽበትን ሪያድ ጥሪልኝና መሄድ አለብኝ፣ ኪሩቤል ሲሰክር ሲጠጣ የሚያደርገውን አያውቀውም እያለች እንግዲህ በቅናት እየተንበሸበሸች እሷም ሰናይትም እንግዲህ ሪያዱን ልትጠራላት ስልኳን ልትፈልግ ስትሄድ ነበረ። እንግዲህ ድራሙ ያበቃ። እንግዲህ የዛሬውስ ደግሞ ምንድን ነው? ምን አዲስ ነገር አለ የሚለው እስኪ ምናየው ይሆናል። እንግዲህ አዲስ ነገሩ እምኑ አይተናታል። ናፍቃን ነበር በእውነቱ ይቺ ቆንጅዬ ልጅ። እንግዲህ ምሉና ናሆሜ ተገናኝተዋል። እንግዲህ ጽናት እንደመጣች ተንደርድራ ስትገባ ናሆሜ ማነው ኪራ ሶፋ ላይ ነው ተኝቶ ያገኘችው። ወየው ዛሬ ደግሞ ሳይጀምር ሶፋ ላይ ነው እንዴ ያስተኙት? እንግዲህ ቆይታችሁ ደግሞ በረንዳ ላይ ታስተኙታላችሁ እያለች እንግዲህ ኪራ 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 ትለዋለች። ከዛ ማን ኪራ ኪራ እያለች ሲቀሰቅሰው ቆንጅየዋ የታለች ቆንጅየዋ የታለች ትላለች። ቆንጅየዋማ ይቻት ከፊቴ ይላታል። ቀሉ ይቆይና ቆንጅየዋ የታለች ለቀልዱ በኋላ ትደርስበታለች እያለ ንቃ እንቅልፍነት እያለችው ከዛ እንግዲህ ከነጋ በኋላ እንዴ ምን ልታረጊ መጣሽ ትላታለች። ቆንጅየዋስ ቆንጅየዋስ ትላለች ደጋግማ። እንዴ ቆንጅየዋ ምን ልታረጊያት ነው ይላታለች። ዋጥካት እንዴ ትለዋለች። አይ ቆንጅየዋ የምታረጊያት ነው ሲላት የኔ ቆንጅዬ ምንም ሰው አያስፈልጋትም ሁሉን ነገር የምታውቅ ቆንጅዬ ናት እያለ እንግዲህ አሁንም እያባሸቃት ነው። አይ እኔ ለምንም አይደለም ከእኔ ትርፍ ጨጓራ እንዳተረፍኩት እንድታተርፍ ይሄን ላስተምራት ነው ትርፍ አንጀት እያለች ትለዋለች። ከዛ በኋላ እንግዲህ እንደዛ እንደተባባሉ እሷም የታለች የታለች እያለች ተናዳ እየተመናጨቀች ወጥታ ወደ የት ነው የሄደች? ወደ ልጅቷን ልትፈልግ ነው የሄደች። ልጅቷን ልትፈልግ ሄደች። ከዛ በኋላም ተመልሳ መታ ቁጭ እንዳሉ ጽናት ግን ለምንድን ነው እንደዚህ የምትሆኝው? እኛ እኮ ትልቅ ሰዎች ነን፣ ለምንድን ነው ግን ይላታለኝ። ከዛ እንደዛ እያላት ናሁም ኪራ ለማይዘልቅ ነገር መጀመር የለብንም፣ የሚዘልቅ ነገር ሲሆን ነው መዳፈር ያለብን እንጂ ለማይዘልቅ ነገር ምንም ማድረግ አንችልም እያለች ታናግረዋለች። እንግዲህ እሱም እስኪ እቀፊኝ፣ እንተቃቀፍ፣ የሚዋደድ ሰው ይተቃቀፋል ስትይ ነበረ እና እቀፊኝ እላታለኝ። ከዛ እንደዚህ ሊስማት እንዲህ ሲል አይ አትንካኝ ብላ ታመናጭቀዋለች። ከዛ በመቀጠል እንግዲህ ኪራና ጽናት እንግዲህ ተቃቅፈው እዛው ሶፋ ላይ ነው ተኝተው የተገኙ። ከዛ በኋላ ኪራ ናሁም ይደርስባቸዋል። ናሁም ሲደርስ ተኝተዋል ወይ ሰራና ሳንድራ እያለ እየሳቀባቸው ቢጠራቸው አሁንም አልሰሙትም። ከዛ በመቀጠል እንግዲህ ከእንቅልፋቸው ብትት ሲሉ ናሁሜ ቁጭ ብሎ ነው ያገኙት። እዛ እንዴ ኪራ ምን ታረግ መጣ ትለዋለች። እንዴ ጽናት ምን ታረጊ መጣሽ መባባል ጀመሩ ማለት ነው። ከዛ በኋላ ኪራም ናሁም እንዴ እናንተ ሰው ስታዩ ነው እንደዚህ እንደምትሆኑት ምንድን ነው እንደ ማስቲክ ተጣብቃችሁ አድራችሁ እያለ ያናደዳቸዋል። ከዛ በኋላ እሷም ተናዳ ወጥታ ትሄዳለች። ከዛ ኪሩቤልም ተነስቶ ይሄዳል። ናሁሜ ደግሞ እንግዲህ ምን እንዳሰበ አላውቅም። የተኙበትን አልጋ ሲፈትሽ ነበረ። እንግዲህ ምን እንዳሰበ እግዚአብሔር ይወቀው። ከዛ በመቀጠል እንግዲህ ኪራም ተነስቶ ይሄዳል። እሷም ቀጥታ ወዴት ነው ተነስታ የሄደችው? ወደ ነበረችበት ቤት ወደ ጓደኛዋ ወደ ሰኑ ሄደች። ከዛ ሄዳ ቁጭ ብላ እያሰበች ሳለ ሰኑ ትመጣለች። የሄድሽበት እንዴት ሆነ ምንድን ነው ትላታለች። ምን ትላታለች። አሀ ማታ የሄድሽበት ነው ትላታለች። አይ ሰናይት ምን ታደርጊዋለሽ እንግዲህ ያው መታለች ልጅቱማ ምናምን እያለች ታወራታለች። ብቻ እንግዲህ ሰናይትም በጣም መልካም ልጅ ናት። መልካም መልካም ነገር ነው የምትመክራት። ተይ ፍቅር አትግፊ፣ ይህን የመሰለ ልጅ ትላታለች። እንዴት ብዬ ኪራ እኮ አሁን እንደዚህ ልካስሽ እንደዚህ እንደዚህ ይለኛል፣ ግን ሲጀመር እንደዚህ አይደለም። አሁንም ተመልሶ የሆነ መሆን እንዴት ብዬ ምን አባቴ የምልለው ነው? አባቴ ተማሪ እንደምማር ነው የሚያውቅ። እኔ ልማር ነው ብዬ ወጥቼ መጥቼ ዙሬ ከዚህ ወጥ ሲገባ እንዴት ነው መሆነው? እኔ ለአባቴ አሁን ሰርቼ የደከሙ ክንዶችን ማሳረፍ ነው የሚገባኝ እያለች ብቻ እሷ ስለ አባቷ ነው የምታስበው። ከዛ በሌላው በኩል እንግዲህ ኪራና ናሆሜም ብቻውን ቁጭ ብሎ እንደው የዚህ ቤት ጥንዶች አይውጣበት ተብሏልኝ እንደው ምንድን ነው እያለ ብቻውን እያወራ ሲል ናሁ ኪራ ይመጣል። ኪራ ይመጣና ናሁም ኪራ ጽናት ደውላልህ ነበር ይለዋል። አይ አልደወለችልኝም ይለዋል። እንዴ ግን እንደው ምን አስጨከናት? ያን ያህል ስንጣላ ያን ያህል ስጮህባት ትታኝ አልሄደችውን። አሁን እንዲህ እኔ በፍቅር ስጠመድ እንዴት ትታኝ ትሄዳለች? እያለ ለናሆም ያማክረዋል። አንተ ተረጋጋ፣ አንደኛ ሰራተኛ ስለሆነ ሸክም ይዟት ይሆናል፣ ጊዜ ስጣተኝ፣ ለምን እንደዚህ ትቸኩላለህ? እያለው እንደዛ እያለ እያወሩ ሳለ ከዛ በኋላ በሌላው እሱም ወጥቶ ይሄዳሉ። ከዛ ኪራ ሄዶ አልጋው ላይ ከዛ ላይ ቁጭ እንዳለ ደላላ ይደውልለታል። ደላላው ሲደውልለት እንግዲህ ናና ሰራተኛዋን ውሰዳት እየተባለ ነው። እንዴ ምንድን ነው ይለዋል። አይ ናና ሰራተኛዋን ውሰዳት አለኝ እኮ ደላላው ይለዋል። እንዴ ተው ተረጋጋ፣ አንተ ለምን ትቸኩላለህ? እንዴ እሷ ማናት ጽናት እሷ ይለዋል ናሁም። እንዴ ጽናትን እኮ ብትመጣም አሁን በሰራተኛ መልኩ አልቀበላትም ይለዋል። እሱስ ትክክል ነህ እየተባባሉ ወጥተው ይሄዳሉ። ከዛ ኪራም አልጋው ላይ ሆኖ አይ ጽናት አይ እንደው ምን አድርጌሽ ነው ምናምን እንደዚህ አድርገሽ በፍቅርሽ ጠምደሽኝ የሄድሽ ምናምን እያለ ከዛ በመሀል ላይ ብድግ አድርጎ ለእምሩ ስልክ ደውልና እምሩ በእናትሽ ነይ ቤቱን ሊበላይ ነው ብቻዬን ነኝ ይላታል። አይ እኔ አልመጣም ትላለች። Plane ልቁረጥልሽ ይላታል። እሺ ለማንኛውም አሁን እማዬ የለችም፣ እማዬ ስትመለስ መኪና አመቻችቼ እመጣለሁ ትለዋለች። እሺ እያለ ከዛ በመቀጠል እንግዲህ እንደዛ እያለ ስልኩን ከዘጋ በኋላ ቀጥታ ወዴት ነው ሄደ? ወደ ኩሽና። ወደ ኩሽና ሲሄድ እንግዲህ ሰራተኛዋ የመጣችው አዲስ ሰራተኛ ይኸው በመጀመሪያ እንግዲህ ስራ የለብሽም በጊዜ ሰርተሽ መተኛት ትችያለሽ፣ ጋሻ ትበይኝ ኪሩቤል በይኝ እያለ ሲያስተምራት ነበር። ከዛ በኋላ እንግዲህ ምግብ አዘጋጅ ሌላት ሲሄድ ሰራተኛዋ ደግሞ ስልክ እያወራች አረ ማንም የለም ብቻውን ነው፣ ግን የሆነ አንድ ልጅ ይመጣል፣ እሱም ጠጉረ ጨበሬ ነው እያለች ስታወራ ኪራ ይደርስባታል። እንግዲህ ድንግጥ ብላ ስልኩን ትዘጋዋለች። እሺ ለምን ዘጋሽ ይላታል። አይ ጨርሻለሁ ጨርሼ ነበር እያለ እየተርበተበተች ስልኳን ዘጋች። እሺ ለማንኛውም እንግዳ ይመጣል ምግብ ስሪ ብሎ ትቷት ወጥቶ ይሄዳለኝ። ከዛ እንደዛ እንዳላተኝ እሱ ሞቶ ሲሄድ ከዛ በኋላ ማን ትመጣለች? እምሩ መጣች። እምሩ መታ ከኪራ ጋር እያወሩ ምናምን ሲሉ ናሁሜ ደረሰ። አለዛ ከናሁሜ ጋርም ሰላም ተባባሉ። ያው እንግዲህ ሲያወሩ ቆዩ። ከዛ ጽናትስ ትላለች። አይ ጽናትማ እኮ እዛ ናት ሄደች ምናምን እያሉ ሲያወራ በቃ አሁን ጽናትን surprise እናድርጋተኝ ኪራይ ደውልላትና ስትል ናሆሜ ብድግ አድርጎ አይ surprise አደርጋለሁ ስትይ paralyze ሆነሽ ትመጫለሽ እያሉ እየተሳሳቁ እንግዲህ ናሆም ሊደውልላትና ሬስቶራንት ስንገናኝና ከዛ እኔ surprise አደርጋታለሁ እየተባባሉ እውነትም እንግዲህ ጽናትና እምሩ ካፌ ተገናኙ። ካፌ ተገናኝተው ለምንድን ነው ያልነገርሽኝ? ይህን ያህል ሲፈጠር ድብቅ ነሽ ምናምን ትላታለች። ምን ላድርግ ብለሽ ነው ምሩ በጣም በዛብኝ አልቻልኩም እያለች ትነግራታለች። ከዛ በኋላ ጽናት ብድግ አድርጋ ነይ እንሂድ ከኛ ቤት ትላታለች። አይ መሄድ እንሄዳለን ግን ነይ እንሂድ ከነኪራ ትላታለች። ምሩ ደግሞ አይ አልሄድም ትላለች ጽናት። አሁን ነይ እንሂድ ቀጥታ እኛ ቤት በዚያውም የክፉ ቀን ጓደኛዬ ላስተዋውቅሽ ትላታለች። ከዛ በመቀጠል እሺ መሄድ እሄዳለሁ ግን ጽናትዬ እንትኔን መድኃኒት አላስኩም ነይ እንሂድና መድኃኒቱን ይዘን እንሄዳለን ትላታለች። እሺ ብላ ከዛ በኋላ ቀጥታ የት ነው ሄዱ? አነጌራ። አሁንም አነጌራ ቤት ሄዱ። ቁጭ ብለው እያወሩ በቃ አሁንም ጭቅጭቃቸውን እንትን አላሉም አላቆሙም። ከዛ ምሳ ብሉ ሲላቸው አይኔማ በልቻለሁ በላክ ትላለች። አዎ እንደው የሚጣፍጥ ምግብ እንግዲህ ጽናትን ለማናደድ ነው እያሉ ሲሉ ከዛ ለምን ተኛለህ ብቻ የሆነ ይመላለሳሉ። ከዛ እንደዛ ሲሉ ቆይተው ጽናትም ወጥታ ትሄዳለች። ወጥታ ሄዳ አሁንም ከጓደኛዋ ጋር እዛማ እንደዛ እንዳሉ እያወሩ ሳለ ሰራተኛዋ ትደውልና ስልክ ኧረ አንቺ ቀደም አንድ ነበር፣ አሁን ደግሞ ሁለት ሴቶች መጡ። አንዲት ወፍራም ጠር ብላ ወፈር ያለች፣ አንዷ ደግሞ ረዘም ብላ ቀጠን ያለች እያለች ስለ ጽናትና ስለ ምሩ ስልክ ታወራለች። ከዛ ጽናት ትደርስባታለች። ከዛ ድንግጥ ትልና ምን እያወራሽ ነው ምናምን ትላታለች።
የኔ እመቤት ትላታለች ሰራተኛዋ። አይ ምንም አልፈልግም፣ ለማንኛውም ጽናት እባላለሁ። አሀ ጽናት ማለት አንቺ ነሽ ትላታለች። አዎ ብላ ከዛ ጽናትም ወታ ትሄድና ከዛ ምሩና ጽናት ታች ወርዱና ወይኔ ምሩ ትላታለች። ወይ አረች ልጅ ምንድን ነው የምታወራ ስለ እኔና ስለ አንቺ ታወራለች እያለች ከምሩ ጋር ስታወራ ሰራተኛዋ ደግሞ በአንዱ በር ተደብቃ ታዳምጣቸዋለች። እዛ ብቻ አንቺ ደግሞ ምን አወቅሽ ብለሽ ነው ስለኛ ታወራ ስለማን ታወራ ትላታለች ምሩ። አይ ብቻ ስለኛ እያወራች ነው እያሉ እየተባባሉ ጽናትና እምሩም ወጥተው ወደ ጽናት ቤት ነው የሄዱ። ከዛ ይችም ውይ እንደው እግዚአብሔር ገላግሎታል እንጂ አንቺ አትቼም የሆንሽ ነገር ነሽ ትላታለች። እንግዲህ ኪራንቶንም ማለት ነው ጽናትን እንደዛ እያለ እያወራቻት ከዛ እንግዲህ መጨረሻ ላይ ጽናት ከማናት ምሩ ከጽናት ቤት ቆይታ ተመልሳ ወደ የት ትመጣለች? ወደ እንቶኒ ትመጣለች። ወደ እነ ኪራ ትመጣለች። እንግዲህ እነ ኪራ መታ እሷ ምሩ ተኝታለች። ኪራ ደግሞ ወርዶ እንግዲህ ታች ደረጃ ላይ ቁጭ ብሏል። ደረጃ ላይ ቁጭ ብሎ ሲል ሰራተኛዋ መታል ኪራ ተነስ ልጠርግ ነው ትለዋለች። አይ ይወልባል ትለዋለች። እኔ አቧራ ነኝ ችግር የለም ቢወልብኝም ይላታል። እና ታዲያ ሲወልባል ስትለው አንቺ አጨቅጭቂኝ እንግዲህ በኋላ ትጠርጊዋለሽ ሂጂ ትነሳ ይላታል። ትነሳለህ ብዬ ብዙ ሰዓት ጠበቅኩ፣ ግን ልትነሳልኝ አልቻልክም ያለች። ከዛ ይጮህባታል። በቃ ይቅርታ ብላ ትተው ትሄዳለች። ከዛ እምሩ ትመጣለች። እምሩ ትመጣና ወይ ስተኛ እንዳስቀመጥኩ አስቀመጥኩ ቦታ ላይ ነው እንደአሁንም የማገኘው ትለዋለች። ምን ላድርግ ብለሽ ነው እያለች እንግዲህ በመሀል ላይ ጽናት ደረሽ ወይ ብላ ደወለች። በኋላ ከኪራ ጋር መታችሁ ምግብ እንድትበሉ ምሳ እንድትበሉ ብላ ጠርታታለች። ከዛ በኋላ እሷም እንደዛ እንዳለይ እሺ ብላ ግን ለኪራ እንዳትነግሪው ትላታለች። ምንድን ነው ትላታለች። ምንም አይል ብላ ለኪራ አልተናገረችም። ከዛ ደረጃ ላይ እንደተቀመጠ ስተኛ እንዳስቀመጥኩ አሁንም አገኘው ስነሳ እያለችው ምን ላድርግ ብለሽ ነው እያለ ብቻ እየተከሰ ሲል በቃ አሁን ከጽናት ጋር እንሄዳለን፣ ምን ላደርግ ሄዳለሁ፣ ምሳ ልንበላ ነው አልሄድም ትለዋለች። አይ እኔን እንግዲህ እኔን በ plane ካስመጣሁ አንተ ደግሞ ከጽናት ቤት መቼም መሄድ አያቅትም ትሄዳለህ ትለዋለች። እሺ አንቺ ካልሽማ እሄዳለሁ ይላታል። ከዛ በል ሄድና ልብስ ቀይረህና ትለዋለች። እሱም እሺ ብሎ ልብስ ሊቀይር ሄደ። ግን አንቺን ብላ እንጂ እኔን ብላ አይደለም ሲላት፣ አይ አንተ ምን በዞ ለማየት ነው እንጂ እኔን እኮ ምንም ያስገድዳት ነገር የለም ድግስ ደግሳን የለም መጥራት ትለዋለች። እንካልሽ እሺ ብሎ እሱም እንግዲህ ልብስ ቀይር እንዲህ ብለህ ነው እንደምትል ልብስ ቀይር እንጂ ትለዋለች። እሺ ብሎ እሱም ልብስ ሊቀይር አለ። እሷም አይ እንግዲህ ጽናትም ባላሰበችበት ባልተዘጋጀችበት ባላሰበችበት ኪሩም ባላሰበበት በምሳ ግብዣቸው አስታርቃቸዋለሁ እያለች ስታወራ ነበር ቀደም። ከዛ ኪራ ልብስ ሊቀይር ሲሄድ እሷም እንደው ደህና የተያዘ ፍቅር በትናችሁ አሁን ለመሸከፍ ይህን ያህል ስቃይና መከራ እያለች እያወራች ነበር። እንግዲህ የዛሬው ድራማ ከዚህ ላይ ነው ያበቃ። እንግዲህ ኪራና እምሩ ወደ ጽናት ቤት ለምሳ ግብዣ ሊሄዱ እንዳሉ ነው እንግዲህ ድራማው ያበቃ። ወደ ቤተሰቦች ስለነበረን ቆይታችን ከልብ አመሰግናለሁ። እዚህ ላይ እሰናበታችኋለሁ። Bye bye።